ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ቪዲዮዬን እንግዲህ እያያችሁ like እና subscribe አድርጉልኝ። ዛሬ ወደ አደንጉር ስላሴ ሂጂ ተብዬ ነው የመጣሁትና አደንጉር ስላሴ አካባቢ ነኝ ያለሁት። አደንጉር ስላሴ በዚህ በአዲሶቹ ቤት ጀርባ ነው ስላሴ ቤተክርስቲያን ማለት ነው። ያው ብዙ ሰው አደንጉር ስላሴን ቤተክርስቲያኑን ስለሚያውቀው ማለት ነው። እዚህ አካባቢ የምሪቶቹ እስከዚህ ድረስ ደርሰዋል። እስከዚህ ቤቶች ድረስ ነው ምሪቶች የደረሱ ማለት ነው በምሪት። ከዛ በላይ ያሉ ገና ያልተመሩ ቦታዎች ናቸው። ግን እዚህ አካባቢ እየተሸጡ ያሉ ቦታዎች 750 እስከ 800 ሺህ ብር ነው እና እዚህ አካባቢ ከከተማው ትንሽ ወደ ላይ ወጣ ስለሚሉ ብቻ ነው ይህን ያህል እየተሸጡ ያሉትና እንደምታዩት ተራራው ጋር ያሉ ቤቶች እንዳለ እየተደለደሉ ቤቶች እየተሰሩ ያሉት እዩት። እንግዲህ አሁን ይሄ ተራራው እንዳለ ለወጣቶች ለመሬት ተሰጥቷል። እንዳለ ለወጣቶች የተሰጡ ቦታ ነው። ይሄ የምታዩት በሙሉ እኔ ከ sister አካባቢ ስለሆነ በዚሁም ላሳያችሁ ብዬ ነው ይሄንን ምሪቱን ማለት ነው። እና ምሪቱ እዚች ጋር ድረስ ደርሷል። እዚች ድረስ እስከዚች ድረስ ደርሷል ምሪቱ። ከዛ ውጭ ያሉትኝ እዚህ አካባቢ ቦታ መግዛት የምትፈልጉ ካላችሁ ከ700 እስከ 800 ሺህ ብር ነው እየተባሉ ያሉ ቦታዎቹ ማለት ነው። ምክንያቱም ምሪቱ እዚህ ድረስ ስለደረሰ ገና ስለሆነ ነው እንጂ ቦታዎቹ እንደምታያቸው ያሸበረቁ ናቸው። ከኋላ እንግዲህ ቤቶቹ ከጀርባ ያሉትን ላሳያችሁ። ቆይ ወደዚህ ክጄ ከጀርባ እንግዲህ ሙጋዲና አዳጎ ነው ከነዚህ ቤቶች ጀርባ ያለው። ከነዚህ ቤቶች ጀርባ እንግዲህ ያለው ምሪቶች ናቸው። ከጀርባው እንዳልኳችሁ ሙጋዲና አዳጎ ነው። በዚህ ፊት ለፊት ወደታ የምናገኘው ይኸው እንደምታዩት ቤቶቹ ዙሪያ ክብ ቤቶች ናቸው። እዚህ አካባቢ እየተሰሩ ያሉት በጣም የሚያምሩ የሚያምሩ ናቸው። ቦታዎቹ ደግሞ እነዚህ ናቸው ያሉት እዚህ አካባቢ። እዚህ አካባቢ ደግሞ ቅድም ያሳያችሁ በዚህኛው ጀርባ ነው። በዚህ በፊት ለፊት ደግሞ አይሰማን ነው ማሳያችሁ እና አይሰማና ደንጉር ምን ያህል ልዩነት እንዳለው እና ርቀት እንዳለው ለማሳየት ነው። ይሄ አይሰማ ነው። አይሰማ ሳይሆን እንትና ነው። ይቅርታ ይቅርታ፣ አይሰማ ሳይሆን ካራሀቱ ልላችሁ ነው። ይሄ ካራሀቱ ነው። ካራሀቱ ማለት ከአይሰማ ቀጥሎ ነው። ይሄኛው አይሰማ ነው። ይሄኛው ካራሀቱ ነው። ይሄኛው ካራሀቱ ነው። ከካራሀቱ ቀጥሎ ደግሞ አይሰማ ነው ማለት ነው። ስለዚህ አይሰማ ማለት ከካራሀቱ ቀጥሎ አይሰማ ነው። ከአይሰማ ቀጥሎ ካራሀቱ ነው። ከካራሀቱ ቀጥሎ ደግሞ ስላሴ አደንጉር ስላሴ አካባቢ ነው ያለሁትና ይህ እንዳለ ቤቶች እንዳለ የተገዙ ቤቶች ናቸው። የተገዙ ቦታዎች ናቸው። የመሬት አይደለም፣ የተገዙ ናቸው። ይኸው እንደምታያቸው ቤቶቹ እዚህ ጋር ራሱ አሁን በቅርብ ነው። አሁን በዚህ ሳምንት ነው ይሄ ቤት ራሱ የተሰራው። የሆነ ቡልኬት ቤት ደግሞ ነበረ። ባህር ዛፎቹ አግደውኝ ነው እንጂ ቡልኬት ቤት በዚህም አለ። ይሄ በዛታችም አለ ቡልኬት ቤት። በዚህ ውስጥም አንድ ያለ ቡልኬት ቤት የተጀመረና በጣም ነው የሚያማምሩ ሰፈሮች እና እዚህ አካባቢ ቦታ መግዛት እንግዲህ እንደነገርኳቸው እንድትረዱት የምፈልገው ይሄኛው ካራሀቱ ነው። ከካራሀቱ ቀጥሎ አይሰማ ነው። ከአይሰማ ቀጥሎ ይሄ የምታዩት ሰፈር ካራሀቱ ነው። በቀደም ቪዲዮ የሰራሁበት አካባቢ። ከካራሀቱ ቀጥሎ ደግሞ ይሄ ነው አደንጉር ስላሴ ነው። እና እዚህ አካባቢ ቦታ ርካሽ ነው። ከ700 እስከ 800 ሺህ ብር ነው የሚገዛው እንዳልኳችሁ ማለት ነው። አሁን እዛች ጋር ይዋቸው እንዴት እንዴት የሚያማምሩ ቤት እንዳሉ ቡልኬት ቤቶች ናቸው። እና እዚህ አካባቢ ቦታ መግዛት የምትፈልጉና እንደዚሁም ደግሞ እዚህ አካባቢ ያላችሁ ልጆችም ነግራችሁኛል። እዚህ አካባቢ ራሱ የሚሸጥ ቤት እንዳለ መረጃ ደርሶኛል። እና ያው መረጃው ሲደርሰኝ ደግሞ እዚህ አካባቢ የሚሸጥ ቤት አለ፣ እሱን ቤት ወደ እናንተ እናደርሰዋለን ማለት ነው። ሌላ ደግሞ ላይ ላይ አንዲት ቆንጅዬ ቤት አለች ከላይ የማዳም ቅመም ቤት ናትና በጣም ነው የምታምረው። ቆይ አሳያችኋለሁ በቪዲዮ ከገባችልኝና ሰፈሩ ብቻ በጣም ነው የሚያምረው። እስኪ ወደዛኛው እንዳሳያችሁ እና ይሄ የምታዩት በሙሉ ገጠር መስሎ ቢታያችሁ፣ ነገር ግን አሁን ላይ እንትን እያለ ያለ ነው፣ እየተስፋፋ ያለ በጣም ምሪቱ ላይ ድረስ የሚደርስ ይሄ እንዳለ ቤቶች ወደ ላይ ድረስ እንደሚያቀና ወደ ላይ የሚያቀና ነው እና በጣም የሚያማምሩ እና እነዚህ እንዳለ አሁን እየተደለደሉ ቤቶች ናቸው። እየተደለደለ ቦታ የሚሸጥ ቦታ ነው ይሄ ሁሉን ማለት ነው። ያ ማለት እዚህ አካባቢ እየተሸጠ የሚሸጡ ቦታዎች ከ800 ሺህ እስከ 700 ሺህ እንደዛ ናቸው። ይሁን ብታያቸው ያ ቡልኬ ቤቱ ያልኳችሁ ያቸው እዚህ አካባቢ ያሉ ቤቶች እዚሁ ፊት ለፊት ናት። አሁን ይቺ ባህር ዛፉ ጀርባ ስለሆነች ነው እንጂ ያቸው እንዲያቸዋቸው ባህር ዛፎቹ ጋርዶ ይሄ ፊት ለፊት ያለው ባህር ዛፍ ጋርዶ ነው እንጂ ሩቅ አይደለም። እንደዚህ view አድርጌ ሳሳያችሁ ማለት ነው። ስለዚህ እዚህ አካባቢ ቦታ መግዛት የምትፈልጉ ልጆች ምናምን ካላችሁ አናግሩና ቤተሰቦቻችሁንም ማገናኘት ትችላላችሁ። ቦታዎቻችሁን በወቅቱና በጊዜው መያዝ አለባችሁ። ቦታ ወሳኝ ስለሆነ ማለት ነው። እና የሚናቁ ቦታዎች አይደሉም፣ እየተናቁ ያሉ ቦታዎች አሁን ላይ over እየመጡ ያሉ ቦታዎች ናቸው። እና ብዙ ሰው እናት አባቶቻችንን ቦታ ግዙልን ምናምን ብለን ስንልካቸው ወይ ከዚህ ከምትሰሩ ማዛ ውሃ ተወልዳችሁ ያደጋችሁበት አካባቢ ያገዙም አሰሩ ምናምን ይሏቸዋል። ግን እሱን እንዳትሰሙ፣ ምክንያቱም ቦታው እየለመለመ ስለሚሄድ ነው። እኔም በገዛሁበት አጋጣሚ እዛ አይሰማ ቤት በገዛሁበት ሰዓት እናትና አባቴ እንደው እዚህ ገጠር ለልጄ ቤት ገዝተን ምናምን እያለችው ሲጣሉ ነበርና ግን ያው እንዳልኳችሁ ምሪቱ እየተስፋፋ ሲሄድ እዚህ ደረጃ ይደርሳል ማለት ነው። እነዚህ አካባቢዎች እንዳለ አያት እዛ ማዶ ናት ያልኳቸው የማዳም ቅመም ቤት ይቺ የምታያት ቪላ ሰርቪስ ማለት ነው። የማዳም ቅመም ቤት ናትና በጣም ነው የምታምረው። ማለት እንደዚህ ከኋላ ከፊት ለፊት እነዚህ ምንድን የሚባለው ዛፎቹ አግደዋቸው ነው እንጂ በጣም የምታምር ቪላ ሰርቪስ ናትና እሷን የማዳም ቅመም ቤት ያልኳችሁ። ለማንኛውም ዛሬ ያሳየኋችሁ ቪዲዮ ይሄን ይመስላል። Like፣ subscribe አድርጉ። አዲስ ነገር comment ላይ አስቀምጡልኝ። እዚህ አካባቢ መግዛት የምትፈልጉ ካላችሁ ስላሴ አካባቢ ያደንጉር አናግሩና ቤተሰቦቻችሁ ጋር አገናኛችኋለሁ። ገዢና ተጋዢን።